እንደምን አላችሁ ተመልካቾች፣ ይህ የኢቢኤስ የአዲስ ነገር የቀን የዜና ጥንቅራችን ነው። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመራረጥናቸውን ወደ እናንተ እናደርሳለን። ዛሬ ቀኑ ታህሳስ 2 ቀን 2013 ዓ.ም ነው። መልካም ቀን እንዲሆንላችሁ ተመኝተናል። መልካም ጊዜ ከኛ ጋር። የፌዴራል መንግስት በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖች ሰብአዊ ድጋፍ ለማድረግ እየሰራ መሆኑን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የኢፌዴሪ መንግስት ከተባበሩት መንግስታት ድርጅት ጋር በመተባበር በትግራይ ክልል ድጋፍ ለሚሹ ወገኖች ድጋፍ እንዲደርስ ለማድረግ እየሰራ እንደሆነና በአንዳንድ የመረጃ መንገዶች ወደ ክልሉ የሚላከው የሰብአዊ ድጋፍ በአንዳንድ ከተሞች ባለው ጦርነት እንቅፋት ገጥሞታል ተብሎ የሚወራው ሐሰት መሆኑንም ጽህፈት ቤቱ ገልጿል። እንዲሁም መሰል ሐሰተኛ መረጃዎች የመከላከያ ሰራዊት አካባቢውን ለማረጋጋት እየሰራ ላለው ስራ እውቅና ካለመስጠት የሚመነጩ ናቸው ብሏል ጽህፈት ቤቱ። በማህበራዊ ትስስር ገጹ ላይ ባሰፈረው ጽሁፍ የመከላከያ ሰራዊት በትግራይ ክልል በህወሓት ቡድን ላይ ከወሰደው እርምጃ በኋላ በሰላም ሚኒስቴር የሚመራና ሰብአዊ ድጋፍን የሚቆጣጠር ከፍተኛ ኮሚቴ መቋቋሙ የሚታወስ ሲሆን ኮሚቴው ባደረገው ቴክኒካዊ የዳሰሳ ጥናት መሰረትም የሰብአዊ ድጋፍ እየተደረገ መሆኑን መግለጹም የሚዘነጋ አይደለም። ባለፈው ህዳር ወር የመጀመሪያ ዙር የሰብአዊ ድጋፍና የሕክምና ቁሳቁሶች ወደ ዳንሻ፣ ወልቃይት፣ ቃፍታ ሁመራና ደባርቅ አካባቢዎች እንደተላኩና ባሳለፍነው ማክሰኞ ዕለት ደግሞ በ44 የጭነት ተሽከርካሪዎች የተጫኑ 18200 ኩንታል ለምግብ ፍጆታ የሚውሉ ምርቶች ወደ ተለያዩ የትግራይ ከተሞች መላካቸውን ጽህፈት ቤቱ ገልጿል። ይህ በእንዲህ እንዳለ መከላከያ ሰራዊት በትግራይ ክልል ሲያካሂድ ለቆየው ሕግን የማስከበር ዘመቻ ከአዲስ አበባ ነዋሪዎች በአጭር ጊዜ ውስጥ 1.1 ቢሊዮን ብር ድጋፍ መሰብሰቡ ተነግሯል። ይህ የተነገረው ከነዋሪው የተሰበሰበውን የገንዘብ ድጋፍ የኢፌዴሪ ፕሬዝዳንቷ ሳህለወርቅ ዘውዴ በአዲስ አበባ ከተማ አስተዳደር በኩል ለመከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ባስረከቡበት ወቅት ነው። በዚሁ ጊዜም የኢትዮጵያ ሕዝብ ለሰራዊቱ ያሳየው ድጋፍ ኢትዮጵያውያን ችግር አንድ የሚያደርጋቸው መሆኑን ያሳየ ነው ሲሉም ተደምጠዋል ፕሬዝዳንት ሳህለወርቅ። ፕሬዝዳንቱ አክለውም ኢትዮጵያ ወታደር የሚከበርባት ሀገር እንደምትሆን በመግለጽ ወታደር ሲከበር ደግሞ አገር እንደሚከበር የተናገሩ ሲሆን ይህንን ሙያ ሁሉም ዜጋ ሊያከብረው ይገባልን ብለዋል። በቀጣይም በትግራይ ክልል የወደሙ መሰረተ ልማቶችን መልሶ በመገንባት ከህዝቡ ጋር በጋራ እንደ ሀገር በአንድነት እንቆማለን ማለታቸውንም ሰምተናል። የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ በተመሳሳይ ህዝቡ በአንድ ሳምንት ውስጥ ሀብትን በማሰባሰብ ለሰራዊቱ ላደረገው ድጋፍ ምስጋናቸውን አቅርበዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤም በዚሁ ዝግጅት ላይ ተገኝተው ባደረጉት ንግግር የከተማ አስተዳደሩ ለህዝቡ ያቀረበውን የድጋፍ ጥሪ ተከትሎ ነዋሪው በገንዘብ፣ በቁሳቁስ፣ በደም ልገሳ እንዲሁም ደግሞ በሞራል ላሳየው እገዛ እናመሰግናለን ብለዋል። በሌላ ዜና የኢትዮጵያ ብሔራዊ ምርጫ ቦርድ በመጪው ምርጫ በታዛቢነት መሳተፍ ለሚፈልጉ የሀገር ውስጥ ሲቪል ማህበረሰብ ድርጅቶች ጥሪ አቅርቧል። ምርጫ ቦርዱ ምርጫውን ለመታዘብ ለሚፈልጉ የሀገር ውስጥ የሲቪል ማህበረሰብ ድርጅቶች ፈቃድ ለመስጠትና ለመከታተል የሚያስችለውን መመሪያ አርቅቆ በጉዳዩ ላይ ከሲቪል ማህበረሰብ ድርጅቶች ወኪሎችና ሌሎች ባለድርሻ አካላት ጋር ውይይት አድርጎ እንደነበርም የሚታወስ ነው። በዚህ ውይይት ያገኘውን ምክር ሀሳብ በማካተትም የሀገር ውስጥ የምርጫ ታዛቢዎች ፈቃድ አሰጣጥና የስነ ምግባር መመሪያ ማዘጋጀቱም የሚታወስ ነው። በዚህ መሰረት በያዝነው ዓመት ይካሄዳል ተብሎ በሚጠበቀው ስድስተኛው አጠቃላይ ምርጫ የሀገር ውስጥ የምርጫ ታዛቢዎች መሳተፍ ነጻ፣ ፍትሐዊና ገለልተኛ ምርጫ እንዲኖር ለማድረግ ያለው ሚና ከፍተኛ እንደሆነም ታምኖበታል። በመሆኑም ምርጫውን መታዘብ ለሚፈልጉ ጥሪ ቀርቧልም ብሏል ቦርዱ። ለዚህም ተሳታፊ የሲቪክ ማህበራት ለትርፍ ያልተቋቋሙ የመንግስት አካል ያልሆኑና በሕግ ተመዝግበው የሚንቀሳቀሱ እንዲሁም ደግሞ ከማንኛውም የፖለቲካ ፓርቲ ወገንተኝነት ነፃ መሆን እንደሚገባቸው ነው ያመለከተው። ከዚህ በተጨማሪም የተቋማቸው የቦርድ አባላትና መሪዎች የማንኛውም የፖለቲካ ድርጅት አባል ያልሆኑ የምርጫ መታዘብን ስራ ለመወጣት የሚያስችል ብቃት ያላቸውና የሚያሰማሯቸው ታዛቢዎች ምርጫን በገለልተኝነት ለመታዘብ የሚችሉ እንዲሁም ደግሞ ለምርጫ መታዘብ ስራ በመመሪያው የወጡ ሌሎች መስፈርቶችን የሚያሟሉ ለዚሁ የተዘጋጀውን የማመልከቻ የታዛቢዎች ዝርዝር መረጃ ቅጽና ቃለ መሐላ በመሙላት የተጠየቁ ሰነዶችን በማያያዝ በምርጫ ቦርድ ዋና ጽሕፈት ቤት በመሄድ እንዲመዘገቡም ተጠይቋል። በአዲስ አበባ ከተማ በተመረጡ 34 የሕክምና ተቋማት ውስጥ የኮሮና ቫይረስ ምልክት የሚታይባቸው ሰዎች ነፃ የኮሮና ቫይረስ ምርመራ ማድረግ እንደሚችሉ ተገልጿል። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በአዲስ አበባ ከተማ በ34 የሕክምና ተቋማት ውስጥ ምልክቱን ለሚያሳዩ ሰዎች ከክፍያ ነፃ የናሙና ምርመራ መስጠት መጀመሩንም አሳውቀዋል። ነፃ የናሙና ምርመራው አቤት ሆስፒታል፣ ምኒልክ ሆስፒታል፣ ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ እና የካቲት 12 ሆስፒታሎችን ጨምሮ በ34 የሕክምና ተቋማት እንደሚሰጥ ከጤና ሚኒስቴር የማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመለክታል።
ከውጭ ወዳገኘናቸው መረጃዎችን የምናልፈው የአሜሪካ ተመራጩ ፕሬዚዳንት ጆ ባይደንና ምክትላቸው ካማላ ሃሪስ በታይም መጽሔት የዓመቱ ምርጥ ሰው በመባል ተመርጠዋል። ጆ ባይደንና ካማላ ሃሪስ በታይም መጽሔት የዓመቱ ምርጥ ሰው ተብለው የተመረጡት በመጨረሻ ለእጩነት ከቀረቡት ፕሬዚዳንት ዶናልድ ትራምፕና ከፍተኛ የጤና አማካሪው ዶክተር አንቶኒዮ ፋውቺ በልጠው መሆኑን ታይም መጽሔት አስታውቋል። ታይም መጽሔት ጆ ባይደንና ምክትላቸው ካማላ ሃሪስን አሜሪካውያንን አንድ ለማድረግ በሰሩት አስደናቂ ስራ የዓመቱ ሰው በማለት መርጧቸዋል። ቢቢሲ የታይም መጽሔት አዘጋጆችን ጠቅሶ እንደዘገበው ጆ ባይደንና ካማላ ሃሪስ ክፍፍልን በማስወገድ ዜጎች በአንድነት ለሀገራቸው እንዲቆሙ ብቁ አመራር በመስጠታቸው ነው ያሸነፉት። ታይም መጽሔት በዓለም ላይ ጉልህ ለውጥ ያመጡ ስኬታማ ተጽዕኖ ፈጣሪ ሰዎችን በየዓመቱ እየመረጠ እውቅናም ይሰጣል። ታዋቂዋ የአካባቢ መብት ተሟጋች ግሬታ ቱንበርግ ባለፈው ዓመት በታይም መጽሔት የዓመቱ ሰው ተብላ መሸለሟም የሚታወስ ነው። አርጀንቲና የኮሮና ክትባቶችን ለመግዛት ከሩሲያ ጋር ስምምነት ማድረጓን አስታውቃለች። የአርጀንቲናው ፕሬዚዳንት አልቤርቶ ፌርናንዴዝ እንዳስታወቁት 10 ሚሊዮን ስፑትኒክ 5 የኮሮና ክትባቶችን ለመግዛት ከሩሲያ ጋር ስምምነት ተደርጓል። ፕሬዚዳንቱ አክለውም የኮሮና ክትባቶቹ በይፋ ሲጀመሩ የመጀመሪያው ተከታቢ እኔ እሆናለሁ ማለታቸውን አናዶሉ በዘገባው ላይ አመልክቷል። ዜጎች ክትባቶቹን እንዲወስዱ ያበረታቱት ፕሬዚዳንቱ የመጀመሪያዎቹ 600 ሺህ የኮሮና ክትባቶች በዚህ ወር መጨረሻ ከሩሲያ እንደሚረከቡም ተናግረዋል። በአርጀንቲና እንደ አውሮፓውያን አቆጣጠር በ2021 የመጀመሪያዎቹ 2 ወራት ውስጥ 10 ሚሊዮን ዜጎችን ለመከተብ እቅድ መያዙም ተገልጿል። በሀገሪቱ የመጀመሪያዎቹ የኮሮና ክትባት የሚሰጣቸው የሕክምና ባለሙያዎችና እድሜያቸው ከ60 በላይ የሆኑ ዜጎች ናቸው መባሉንም መረጃዎች ያሳያሉ። ሞሮኮ ከእስራኤል ጋር መልካም ግንኙነት ለመጀመር ሌላኛዋ የአረብ ሀገር ሆናለች። ፕሬዚዳንት ትራምፕ የእስራኤልን የመካከለኛው ምስራቅ ሀገራት ግንኙነት ለማሻሻል አካሄዱት በተባለ ድርድር ነው ትላንት ቴልአቪቭና ራባት ወዳጅ መሆናቸው የተሰማው። ሞሮኮ ከእስራኤል ጋር በመስማማቷም ከቴልአቪቭ ጋር የታረቀች ስድስተኛዋ የአረብ ሊግ ሀገር ሆናለች። አሜሪካ ሞሮኮና እስራኤልን ስታስታርቅም ሞሮኮ በምዕራብ ሰሐራ የምታቀርበውን የይገባኛል ጥያቄ በማባበያነት ተቀብላታለች። ምዕራብ ሰሐራ ከሞሮኮ በመገንጠል የራሱን ሪፐብሊክ መስርቻለሁ የሚል ግዛት ሲሆን የኔ ነው ከሚለው መሬት 80% በሞሮኮ ቁጥጥር ስር ነው የሚገኘው። የአፍሪካ ሕብረትም ግዛቱን እንደ ምዕራብ ሰሐራ መንግስት እውቅና የሰጠው በመሆኑ የአሁኑ የፕሬዚዳንት ትራምፕ አስተዳደር ውሳኔ አነጋግሯል። የፍልስጤም አስተዳደር እንደ ሌሎቹ የአረብ ሀገሮች ስምምነት ሁሉ ሞሮኮ ከእስራኤል የደረሰችውን ስምምነት አጥብቆ ኮንኖታል። ወደ መጨረሻውና በዝርዝር ወደምንመለከተው ዘገባችን አልፈናል። የኢትዮጵያ አየር መንገድ የኮሮና ቫይረስ ክትባትን በዓለም ዙሪያ ለማዳረስ የሚያስችለውን ዝግጅት አጠናቆ በቅርብ ቀናት ውስጥ ከቻይና ወደ ብራዚል የቫይረሱን ክትባት ለማዳረስ ስምምነት ላይ መድረሱን አስታውቋል። አየር መንገዱ በቻይና በተለያዩ የሙከራ ደረጃዎች ላይ ያሉ አምስት የኮሮና ክትባት አይነቶችን ጨምሮ በአውሮፓ፣ በአሜሪካ እንዲሁም ደግሞ በካናዳ እየተመረቱ ያሉ የኮሮና ቫይረስ ክትባቶችን በዓለም ዙሪያ ለማዳረስ የሚያስችለውን ዝግጅት ማጠናቀቁን ተከትሎ ነው የማጓጓዝ ስራውን ለማስጀመር ተነስቻለሁ ያለው። አየር መንገዱ የቫይረሱን መከላከያ ቁሳቁሶች በዓለም ዙሪያ ለማዳረስ ያሳየውትን ትጋት በክትባቱ እደግመዋለሁ ማለቱን ጨምራ ተከታዩን ዝርዝር ዘገባ ያሰናዳችሁ ደግሞ ሪፖርተራችን ትዕግስት ብርሃኔ ናት።
ከተከሰተበት ጊዜ አንስቶ ዓለማችንን ቁም ስቅሏን እያሳያት የሚገኘው የኮሮና ቫይረስ እንቅስቃሴዎችን ሳይቀር በገደበበት ወቅት የኢትዮጵያ አየር መንገድ ለኮሮና ቫይረስ መከላከል የሚረዱ የተለያዩ ቁሳቁሶችን በዓለም ዙሪያ በማዳረስ ላይ ተጠምዶ መቆየቱ የሚታወስ ነው። እነዚህን ቫይረሱን ለመከላከል የሚያግዙ ቁሳቁሶችን በአፍሪካ 55 ሀገራት ጨምሮ በአውሮፓ፣ በብራዚል እንዲሁም በሌሎች ዓለም ክፍሎች ሳደርስ ቆይቻለሁ የሚለው አየር መንገዱ አሁን ደግሞ በተለያዩ ሀገራት እየተመረቱ ያሉ የኮሮና ቫይረስ ክትባቶችን በተመሳሳይ ለማድረስ ቆርጦ መነሳቱን እየገለጸ ይገኛል። ለዚህም እንዲያግዘው 25 የሚሆኑ የመንገደኛ አውሮፕላኖቹን ክትባቱን ሳይበላሽ ለመጓጓዝ በሚችሉበት መልኩ ተገቢውን የቅዝቃዜ ክፍል በማዘጋጀት በአየር መንገድ ውስጥም በተመሳሳይ ለክትባቶቹ ማስቀመጫ የሚሆኑ ክፍሎችን በተመጣጠነ የቅዝቃዜ መጠን በመገንባት ዝግጅቱን ጨርሶ በመጠባበቅ ላይ ይገኛል።
ከ25 አውሮፕላኖች በላይ አዘጋጅተን ነው እየጠበቅን ያለ ነው። እነዚህ አውሮፕላኖች ማለት ማቀዝቀዣ አቅማቸውን በደንብ ሊጠብቁ የሚችሉ latest አውሮፕላኖች ነው። በሁለተኛ ደረጃ ደግሞ በ infrastructure ወይም በመጋዘኖች ማለት ነው። የማቀዝቀዣ መጋዘኖች ገንብተን እየጠበቅን ያሉ። እነዚህ ማቀዝቀዣ መጋዘኖች የተለያየ የ temperature የማቀዝቀዝ አቅም አላቸው። Vaccine ኖች በሚጓጓዙበት ጊዜ እውቀት ይፈልጋል።
ከ package ኡ፣ ከ storage ኡ፣ እንደገና ደግሞ quality ው ጠብቀዋል አልጠበቀም፣ የ quality assurance audit የሚባል አለ። በ IATA training የወሰዱ ለዚህ ብቻ የተዘጋጀ የሰው ኃይል አዘጋጅተናል።
የቫይረሱን ክትባት ማመላለስ ተገቢውን ጥንቃቄ የሚፈልግና የሰዎችን ሕይወት የሚታደግ በመሆኑ በተገቢው ጥንቃቄና ጥራት ለዓለም ለማዳረስ አስፈላጊውን ዝግጅት ሁሉ እያደረገ እንደሆነ የሚያነሳው አየር መንገዱ ከክትባት አምራች ኩባንያዎችም ጋር በቅርበት እየሰራ እንደሆነ ሰምተናል። በቅርቡም ከአሊባባ ግሩፕ አካል ከሆነው ሳይኖ የጭነት ኩባንያ ጋር ያደረገው ስምምነት በቻይና የሚመረቱ ወደ 5 የሚደርሱ የቫይረሱ ክትባቶችን በተለያዩ የዓለም ክፍሎች ለማድረስ እንደሚያስችለው አቶ ፍጹም ጠቁመዋል። በተጨማሪም አየር መንገዱ በተለያዩ ሀገራት ካሉ የቫይረሱ ክትባት አምራች ኩባንያዎችና የጤና ሚኒስትሮች ጋር በመነጋገር ክትባቱን በማሰራጨት ሂደት ቅድሚያውን ድርሻ ለመውሰድ እየሰራ እንደሆነም ተናግሯል። ከዚሁ ጋር በተያያዘም አየር መንገዱ በቻይና የተመረተውን የኮሮና ክትባት ወደ ብራዚል ለማጓጓዝ ስምምነት ላይ መድረሱንና በቅርብ ቀናት ውስጥም ክትባቱ ወደ ብራዚል እንደሚደርስ አቶ ፍጹም ጨምረው ነግረውናል።
ያለቀ ነገር አለ። Third week or fourth week of December አካባቢ ሙሉ flight ይዘን እንሄዳለን ከቻይና እስካሁን ባለው። Major distribution ኑ ግን አልተጀመረም። እንደምታውቂው አምራች አገሮች ወይም አምራች ኩባንያዎች ያሉባቸው አገሮች የአገሩን ዜጋ ነው መጀመሪያ vaccinate የሚያደርጉ ብለን ነው የምናስበው።
ይህንን የኮሮና ቫይረስ ክትባት በማመላለሱ ሂደት ታዲያ የኢትዮጵያ አየር መንገድ የፊት ተሰላፊ መሆኑ ለኢትዮጵያ የሚያስገኝላት የተለየ ጥቅም ይኖር ይሆን ወይ በሚል ለዋና ዳይሬክተሩ ላነሳንላቸው ጥያቄም አቶ ፍጹም ተከታዩን ብለውናል።
የየአገሩ የጤና ጥበቃ ሚኒስትር ፍጥነት ቶሎ የማዘዝና የማነጋገር እንትን ይጠይቃል። ግን የኢትዮጵያ አየር መንገድ በሁሉም እንትን አምራች ድርጅቶች እየተመረጠ በሚሄድበት ጊዜ service ኡን በትክክል deliver አድርጎ ተመራጭነቱና ተፈላጊነቱ እየጨመረ በሄደ ቁጥር ይሄን ነገር ኢትዮጵያ አየር መንገድ ተመራጭ ነው፣ ኢትዮጵያ ደግሞ በኢትዮጵያ አየር መንገድ ተጠቃሚ ትሆናለች። ስለዚህ እኛ ምንድነው የምናደርገው? የጤና ጥበቃ ሚኒስቴር ቶሎ ከአምራች ድርጅቶች ጋር ተነጋግሮ እንዲያዝና ኢትዮጵያ አየር መንገድ ለሌሎች አገሮች በሚያጓጉዝበት ጊዜ የራሱንም ቅድሚያ እንዲያገኝ፣ ፈጥኖ እንዲያገኝ በትክክል እንሰራለን ብለን ነው የምናምነው።
በሌላ በኩል አየር መንገዱ በቫይረሱ የክትባት ማመላለስ ስራው የገበያ ሂደት አገኘዋለሁ ብሎ ያስቀመጠው የገቢ መጠን ስለመኖሩ ያነሳንላቸው አቶ ፍጹም አሁን ላይ ይህ ነው ብለን የምንጠቅሰው ቁጥር ባይኖርም ከሚመረቱ የክትባት ብዛቶች አብዛኛውን የኢትዮጵያ አየር መንገድ በማጓጓዝ ከፍተኛውን ገበያ ለመውሰድ እንዳቀደና በዚህም ከገቢም በተጨማሪ የሰው ልጆችን ሕይወት ለማትረፍ እንደሚሰራ ጠቅሰው ምላሽ ሰጥተውናል።
እኛ የምንለው ልክ በኮቪድ ስርጭቱ ጊዜ ወይም በኮቪድ ወረርሽኙ ጊዜ ኢትዮጵያ አየር መንገድ በጣም ዓለምን ሁሉ ይሄ በቃ የዓለም port ሆኖ ነበር ማለት ይቻላል። Hub ሆኖ፣ ማሰራጫ hub ሆኖ ነበር ማለት እንችላለን በኮቪዱ ጊዜ። ልክ እንደዛ በ vaccine ኑም ጊዜ የዓለም ሁሉ port እንዲሆን ነው የምንጠብቀው። So የአንበሳውን ድርሻ እንወስዳለን፣ ከወጣው የ vaccine ስርጭት ትልቁን ድርሻ እንወስዳለን ነው እንጂ ይሄን ያህል ገንዘብ እንወስዳለን በአሁኑ ሰዓት አልተዘጋጀንም ያለ ነው።
እንግዲህ ተመልካቾች፣ የዕለተ አርብ የቀን የዜና መጽሔት ጥንቅራችን ቀደም ሲል የተከታተላችሁትን ነበር የሚመስለው። በምሽቱ የዜና መጽሔት ጥንቅር ደግሞ በድጋሚ ሰፋ ባለመልኩ እንገናኛለን። እስከዚያው መልካም ጊዜ እንዲሆንላችሁ ተመኝተናል። ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር